የተከበራችሁ የጥቁር ሚዲያ ቤተሰቦች፣ ዕለታዊ መረጃዎቻችንን ይዘንላችሁ ቀርበናል። አርዕስተ ዜናዎችን እናስቀድማለን። በፌዴራል መንግስትና በህወሀት መካከል እንደሚካሄድ የሚጠበቀው የሰላም ውይይት የፊታችን ጥቅምት 14 2015 ዓ.ም ሊካሄድ ነው ተባለ። የኢትዮጵያውያንን አስከሬን ያለበት የጅምላ መቃብር በማላዊ ተገኘ። እንግሊዝ ጠቅላይ ሚኒስትር አልበረከተላትም። ጠቅላይ ሚኒስትር ሊዝ ትረስ በ45 ቀናቸው ስልጣን እንደሚለቁ አስታወቁ። በዝርዝር ወደምንመለከተው ጉዳዮች አመራን። በፌዴራል መንግስትና በህወሀት መካከል እንደሚካሄድ የሚጠበቀው የሰላም ውይይት የፊታችን ጥቅምት 14 2015 ዓ.ም በደቡብ አፍሪካ እንደሚደረግ ከአፍሪካ ህብረት እንደተነገራቸው የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ የሆኑት አምባሳደር ሬድዋን ሁሴን ገልጸዋል። አምባሳደር ሬድዋን ሁሴን በትዊተር ገጻቸው ዛሬ ጥቅምት 10 2015 ዓ.ም እንደጻፉት ከአፍሪካ ህብረት ኮሚሽን የደረሳቸው መረጃ የሚጠበቀው የሰላም ውይይት ከ4 ቀናት በኋላ በደቡብ አፍሪካ ይከናወናል። በንግግሩ ለመሳተፍ ቁርጠኛ መሆናችንን በድጋሚ አረጋግጠናል ሲሉ ተደምጠዋል። አክለውም ሆኖም ግን ጥቂቶች የሰላም ንግግሩን ቀድመው ዋጋ በማሳጣታቸውና ስለ መከላከል እርምጃዎች የተሳሳተ ክስ በማሰማታቸው አዝነናል ብለዋል። እስካሁን ድረስ ከአፍሪካ ህብረት ኮሚሽን የሰላም ንግግርን በተመለከተ የተባለ ነገር ስለመኖሩ ከህወሀት ኃይሎች የተሰማ ነገር የለም። ከ2 ሳምንታት በፊት የአፍሪካ ህብረት ደቡብ አፍሪካ ውስጥ ሊያካሂደው አስቦት በነበረው የሰላም ንግግር ላይ የኢትዮጵያ መንግስትና የትግራይ ኃይሎች እንዲሳተፉ ጥሪ አቅርቦ ሁለቱም ወገኖች ተሳታፊ ለመሆን ፈቃደኛ መሆናቸውን ገልጸው እንደነበር ይታወሳል። ነገር ግን በሎጂስቲክ አለመሟላት የንግግሩ ቀን እንዲሸጋገር ተወስኗል። በአፍሪካ ህብረት አማካኝነት ይካሄዳል ተብሎ የነበረው የሰላም ንግግር መሸጋገሩን ተከትሎ በነበሩት ቀናት ውጊያው ቀጥሎ የነበረ ሲሆን የፌዴራል መንግስት ሽረ፣ አላማጣና ኮረምን በቁጥጥር ስር መዋሉ ይታወቃል። ወደ ሌላኛው መረጃችን አመራን። የኢትዮጵያውያንን አስከሬን ያለበት የጅምላ መቃብር በማላዊ ተገኘ። በማላዊ 25 ኢትዮጵያውያን ስደተኞች ያሉበት የጅምላ መቃብር መገኘቱ ተገልጿል። ሞዚምባ በሚባለው የማላዊ ሰሜናዊ ግዛት በሚገኝ ጥብቅ ደን በተገኘው የጅምላ መቃብር የኢትዮጵያውያን ስደተኞች አስከሬን መገኘቱን የማላዊ ፖሊስ አረጋግጧል። በጥብቅ ደኑ በተገኘ የጅምላ መቃብር ውስጥ የተገኙት 25 የስደተኞች አስክሬኖች የኢትዮጵያውያን እንደሆኑ ፖሊስ ገልጿል። በስፍራው የተገኘው መረጃ እንደሚጠቁመው ተጎጂዎቹ ኢትዮጵያውያን ናቸው ሲል የማላዊ ፖሊስ ባወጣው መግለጫ አብራርቷል። ሁሉም ዕድሜያቸው ከ25 እስከ 40 እንደሆነና በምን ምክንያት እንደሞቱ ምርመራ እየተካሄደ እንደሚገኝ ተገልጿል። ከዓመቱ መባቻ ጀምሮ 221 ስደተኞች እንደተያዙና ከእነዚህ መካከል 186ቱ ኢትዮጵያውያን እንደሆኑ ፖሊስ ተናግሯል። ማላዊ ውስጥ የዙ አብዛኛው ስደተኞች በማላዊ በኩል ወደ ደቡብ አፍሪካ፣ አውሮፓና አሜሪካ የሚሻገሩ መሆናቸው በተደጋጋሚ ይገለጻል። ከዚህ ቀደምም የስደተኞች አስከሬን በማላዊና በሞዛምቢክ ተገኝቷል። ያለፈው ሰኔ የመንግስታቱ ድርጅት ባወጣው መግለጫ በማላዊ የስደተኞች መጠለያ ካምፕ ውስጥ በርካታ የህገወጥ ሰዎች ዝውውር ሰለባ የሆኑ ኢትዮጵያውያን እንደሚገኙና ብዝበዛ እንደሚደርስባቸውም ማስታወቁ አይዘነጋም። ወደ ሀገር እንግሊዝ እናምራ። የዩናይትድ ኪንግደም ጠቅላይ ሚኒስትር ሊዝ ትረስ ስልጣናቸውን ለቀቁ። ሊዝ ትረስ ዛሬ ሐሙስ ከሰዓት በዳውኒንግ ስትሪት በሰጡት መግለጫ የተመረጥኩበትን ኃላፊነት መወጣት አልቻልኩም ብለዋል። ከበርካታ ጋዜጠኞች ፊት ቀርበው መግለጫ የሰጡት ሊዝ ትረስ ወደ ስልጣን የመጣሁት ከፍተኛ የምጣኔ ሀብትና ዓለም አቀፍ አለመረጋጋት ባለበት ወቅት ነበር ብለዋል። ጠቅላይ ሚኒስትሯ የወግ አጥባቂ ፓርቲ አባላት ለጠቅላይ ሚኒስትርነት ቦታ ሲመርጧቸው የሰጧቸውን ኃላፊነቶች መወጣት ባለመቻላቸው ስልጣን እንደሚለቁ አስታውቀዋል። ተሰናባቿ ጠቅላይ ሚኒስትር በአጭሩ ንግግራቸው ወግ አጥባቂ ፓርቲያቸው የመረጣቸው ግብር እንዲቀንሱና የምጣኔ ሀብት እድገት እንዲያመጡ እንደሆነ ተናግረዋል። ይሁን እንጂ ትረስ ወግ አጥባቂ ፓርቲ ለመረጠኝ ኃላፊነት መወጣት እንደማልችል ተረድቻለሁ ብለዋል። የወግ አጥባቂ ፓርቲ ተቀናቃኝ የሆነው የሌበር ፓርቲ መሪ ሰር ኬር ስታርመር እና ሌሎች የፖለቲካ ፓርቲ መሪዎች የጠቅላይ ሚኒስትሯን መሰናበት ተከትሎ አጠቃላይ ምርጫ እንዲካሄድ ጠይቀዋል። ሊዝ ትረስ ራሳቸውን የሚተካ ፖለቲከኛ እስከሚገኝ ድረስ በስልጣን ላይ እንደሚቆዩ ጨምሮ የገለጹ ሲሆን በቀጣይ ሳምንት የአመራር ምርጫ እንዲጀመር ከስምምነት መደረሱንም ተናግረዋል። ሊዝ ትረስ የዩናይትድ ኪንግደም ጠቅላይ ሚኒስትር በሆኑ በ45ኛ ቀናቸው ስልጣን መልቀቃቸው በአገሪቱ ታሪክ ለአጭር ጊዜ የመሩ ሰው ያደርጋቸዋል። የቀድሞዋ ጠቅላይ ሚኒስትር የዩናይትድ ኪንግደም ጠቅላይ ሚኒስትር ሆነው የተሾሙት የዩኬ ወግ አጥባቂ ፓርቲ መሪ ሆነው ከተመረጡ በኋላ ነበር።
ባለፉት ዓመታት የአገሪቱ የውጭ ጉዳይ ሚኒስትር ሆነው ሲያገለግሉ የቆዩት ሊዝ ትረስ የወግ አጥባቂ መሪ ለመሆን ከቀድሞ የገንዘብ ሚኒስትር ሪሺ ሱናክ ብርቱ ፉክክር ገጥሟቸው ነበር። ይሁን እንጂ የኋላ ኋላ ሊዝ ትረስ በሰፊ የድምፅ ብልጫ ሪሺ ሱናክን በመብለጥ የወግ አጥባቂ ፓርቲ መሪ እንደሆኑ በፓርቲው አባላት ተመርጠው ነበር። ትረስ ወደ ስልጣን ከመጡ በኋላ የምጣኔ ሀብት ፖሊሲያቸው እጅጉን ሲያስተቻቸው ነበር ይላል የቢቢሲ ዘገባ። ለዕለቱ ያዘጋጀንላችሁ ዋና ዋና መረጃዎች እነዚህ ነበሩ። ጥቁር ሚዲያን subscribe፣ like እና share ማድረግ አይርሱ።